አማራ ቤት ይዘጋል፣ የትግሬ ቤት ይከፈታል።
6 ወር አልፎናል አለን።
መጀመሪያ ጥቅምት 30 ላይ 6 ሰዓት አካባቢ መጡብን ተሰብስበው። ቀን ሲም ካርድና መታወቂያ ፈልገን ነው አሳዩን እያሉ መጡ ገቡብን ውስጥና እዛ የአክስቴ ልጅ ደግሞ ታሞ ተኝቶ ነበር። አባቴ አጋጣሚ ቲቪ እያየ ነበር። ቀን 6 ሰዓት ላይ ነው። መጡና የአክስቴ ልጅ አሞት ቀሰቀሱ። ትንሳ ትንስ ትንሳንታ እያሉት ገቡና ማህቀን። ከዛ አባቴ ወጣልና ምን እያደረጋችሁ ነው? ምንድን ነው? ተው እንጂ በስርዓት ጠይቁን፣ አሞታል አትቀስቅሱ ሲላቸው አንተ ምን አገባህ አንተ አህያ፣ አንተ ማን ኃላፊነት ሰጥቶህ ነው አሉት ቀን ላይ። ከዛ የአክስቴ ልጅ ተነሳና መታወቂያና ሲም ካርድህን አምጣ አሉት። ሰጣቸው። አይቶ ሲም ካርድ ምክንያታቸው የሱዳን ሲም ካርድ ይኖራል እያሉ ነው። ግን የፈለጉት እነሱ በዛን ሰዓት መታወቂያ እያዩ ሀገርን እየለዩ ነው።
በዚህ እሳት ተቃጥሎ ተውሎ ሩጦ ሄዶ እሱ ብርሃኑ ተከትየውኝ አሁን አንድ ልጅ አንቺ ቤትሽ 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 አለ። አሁን እንደገና ይሄ ብርሃኑ ደግሞ እየሮጠ ደግሞ የእሱ ዘመድ በዚህ ላይ ያለ በጎች ደግሞ እየሮጠ ወደ ቤት
ከዛ 11 ሰዓት አካባቢ ወይ 10 ሰዓት ይሆናል መጡ።
መጥተው ከቤት በዚያም በዚያም እኛ እህታችን ስውር ብለው ሲሉ ጊዜ እነሱ እንደወደቁ መጥተው ለእኛ ማነው መጥቶ የሚበላችሁ? ማነው መጥቶ የሚበላችሁ ብለው አወይ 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 ሰዎች ልጅ
በካራ ገደሉት። ለብርሃኑ ማለት ነው። ለእህቱ ልጅ በጥይት ነው የገደሉት።
ነው። የብርሃኑ ልጅማ አራት ራሱ ነው እዚህ የወደቀ። እሱ ግን አራተኛው ቁስለኛ ሆኖ ጎንደር ድኗል። ሞት እኮ እግዚአብሔር ፈጥሮልን አሟሟታቸውን የልጆች ተውህድ የባህር ከብድ ሰብሰብ ሰብሰብ አረገኝ። እሷ ልጁ ይሄ ልጁ እንደዚህ እንዳቀፈች በራ በዚህ ሄዳለች እቺ ልጅ እኔና እሷ ቁመን ልጅ ብለን እየተንቀጠቀጥን በቃ እንደዚህ እሳት ሊያቃጥሉ ነው። ቤተክርስቲያን ሄደን ብለን ቤተክርስቲያን ሄደን ነው ያደርነው። ጠዋት ይሄ መከላከያ ስገባልን ወደ ቤታችን ገባን። እዚህ ወድቀው ወድቀው እንዳደሩ አወይ ወገን እያልኩ እያለቀስኩ መጣሁ። አወይ ወገን፣ አወይ ወገን።
አስታምሞ መቅበር እኮ ያለ ነው፣ ሞት ያለ ግን እንዲህ ሳታስበው በቅጽበት አባትን ያለ ነገር ማጣት በጣም ይከብዳል።
አንተ አህያ እያሉ ነው እኛ ሰርቶ ላሳደሩ ልጆች አማራ በሙሉ ያለ ስም የልጆች እኛ የልጆች ልጆች ሚኒሻ በሙሉ ራስህን እያወቅህ አስገደልከኝ። ገጀራ ነው ያስገደል በላይ አህያ እያሉ።
ገጀራ፣ ፈራድ፣ ፋስ እና አንድ ባለ መሳሪያ አላቸው። ቆይቶ የተጠራው መጡና አባቴ እዚህ ጋር ቆሞ ነበር። መታወቂያ አምጣ ሲሉት ቆይ እኔ አመጣለሁ ብዬ መታወቂያ ላወጣ ወደ ቤት ስገባ ጣሉት አባቴ እና አንድም የአክስቴ ልጅ ጓደኛ ነበር አብረው ጣሉት። እሱ ቁስለኛ ሆኖ አሁን ተርፏል። እዛ የአክስቴ ልጅ እሱን ሲያይ ዘሎ ገባና ቤቱን ዘጋባቸው። ከፈልጋችሁ በመሳሪያ ግደሉ፣ ወንድ ልጅ በጥይት ነው የሚሞት አላቸው። እንዲያ ስላቸው ፈርቶ እየተጣጣሉ እያሉ ባለመሳሪያ ጠርቶ አመጡ ወደ ቤታችን ማለት ነው። እዛ አባቴ እንዲያ ስወጣ ጥሎ ሳይ እናቴና ሚታይ ጩኸት ጀመሩ። ከዛ እኔም እውይ አባቴ ብዬ ስጮህ ካራውን ይዞ ባለጩቤ መጣ ወደ እኔ። ዝም በይ አንቺ አህያ አህያ ከአባትሽ ጋር ነው የማጋድምሽ አለ። ዝም አለ የዛኔ ለሰዓቱ። ከዛ ባለመሳሪያው ሲመጣ አባቴ ቀና አለና አንተም እያወቅህ እንዴት ታደርገኛለህ አለው። እንዲያ ሲለው ባለካራው አለህ እንደ አንተ አህያ አልሞትክም ብሎ ሄዶ ደገመው በጩቤ ማለት አባቴ። ከዛ በኋላ ነው ነፍሱ ያለፈው። ገቡና ለአክስቴ ልጅ በመሳሪያ መጥቶ ገደለው፣ አወጡት ማለት ነው። አንድ ቤታችን የሚተኛ ትግሬ ነበር። አንተ ምንድነህ ምንድነህ አሉት ገብቶ ማለት ነው። እኔ ትግሬ ነኝ አላቸው። መታወቂያውን አዩ። በቃ እንዳትነኩት ይሄ ቁጭ በል አሉት።
እዚህ ጎረቤት ምንሻ አለን ከኛ ትግሬ ነው ከኔ ጎረቤት ማለት ነው።
ከዚያ እሱ ወደ ውጊያ ሄዶ ሰንብቶ ነበር። እሱ ከመጣ በኋላ ጧት ፈተሹንና ከዚያ 10 ሰዓት መጡ። እሱ መሳሪያውን ደቅኖ ቆመ ወደኛ። የሚሮጠውን በጥይት ይማታል። የሚቆመው በገጀራና በካራ በፋስ ይመታል።
ጥቅምት 30 አማርኛ የሚናገሩትን እየለዩ ጨፈጨፉ። ያው ጨፈጨፉ። ሚስት ያላቸው ወይም ወንድም ወይም አባት ያላቸው ነው የሚስታወሱት እንጂ ብዙ የማይስታወሱ አሉ። ተሰብስበው እንዳይገጥሟቸው ሌባ መጥቷል ቤት ዝጉ አሏቸው። ከዛ በኋላ የሆነ ሰው አንዳንድ ሰው ሲወጣ ሌባ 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 እያሉ ሲመጡ ያታለሉ ማለት ነው። ከዛ በኋላ በዛም በቡድን በቡድን ድርስ ብለው እፍን አድርገው ይሄ አማራ አህያ ነው በቃ በሉት በሉት ጭፍጭፍ ጭፍጭፍ አድርገው መግደል።
ጥቅምት 28 ጀምረው ሰው ያሯሩጣሉ። በድብቅ እየወሰዱ ስንገላቸው አናይም፣ ወስደዋቸው እንዳጠፏቸው የቀሩ ሰዎች ነበሩ። በ29ም እንደዚያው በሙሉ 30 በጥቅምት ግን ከጧቱ ጀምረው የሱዳን ሴማላችሁ እያሉ እነሱ ግን አማራ የበዛበትና ያለበት ቤቱን ለማወቅ እንደገና ደግሞ ምን ይሉ ነበር? የጋን ጊዜ የኛ ሰፈር የሚሉት ነገር ነበር። እኛ እናውቀው ኮድ ነው ምንድነው እኔ እንጃ፣ የኛ ሰፈር እያሉ ይሉ ነበር። አዛ በእኛ ሰፈር እያሉ በአማራ ይመጡና ቤት ይቆፈቁፋሉ። ሰው ሲሮጥ ሌባ ነው ሌባ ነው ቤት ዝጉ ይላሉ። በየተራ ሰውን ለመግደል እንደዛ እያረጉ ሰው ብዙ ሰው ገደሉ።
እኔን ሲይዙኝ ይሄ ቄሴ ለሚባል ዋና መረጃ ነው፣ ለፋኖ መረጃ የሚሰጥ ነው። እድሜ ልክ ትዕቢተኛ ነው። ከዛ መጀመሪያ ሆቴል ወደ ልክ እንዳልኩኝ እዚህ ጋር ግንባሬን ይመቱኛል፣ በፈራድ ማለት ነው፣ በመጥረቢያ ነው። እነዚህ ፈራድ ነው የሚባለው ጀበራ ውስጥ። ከዛ ሲመቱኝ ሌሎቹ በፌሮ በዚህ ወገቤን ሲመታኝ ወደኩ። እዛ ከበው ሴቶች ወንዱ ማት ነው ሰው ከቀጠቀጡ በኋላ እዚህ ደም ሲደማ ስለብስ ጓሮ ሲወድቅ እኔም ዝም አልኩኝ። ከዛ አንድ 2 ሰዓት የሚሆን አካባቢ አቅሌን ስቼ 2 ሰዓት የሚሆን ነቃው።
ተኙ አሉና ሁለታችን አልተኛንም። አንዱ መሮጥ ጀመረ። እኔ ደግሞ ወደ እሱ ፋስ ወደ ያዘው ስሄድ ባለ ፋሱ ቀድሞ መታኝ። ሲመታኝ ወደኩ።
እኔ ከቤት ሩጬ በዚህ በአስፋልት ነው እዚያ ላይ ነው ያዙኝ። ሩጬ ያዙኝ፣ ያዘ ጨፈጨፉ። እዚያው መከላከያ ሲገባ ነው በመነገው 5 ሰዓት ነው ምናምን የተነሳ። ጎንደር ሄጄ 2 ቀን እስከማድር ራሴን አላውቅም።
ከመቱኝ በኋላ እሱን ወስደው ጨርሰው ጫማዬን ሁላ አውላልቀው ቀበቶዬ ሁላ ሳይቀር መታወቂያዬን ሁላ እዛው ደግሞ ሙቷል ብለው ትተውኝ ሄዱ።
መጀመሪያ እዚች አካባቢ ላይ መቱኝ። ትንሽ ላይ እዛ እዚህ ላይ አለ፣ እዚህ ላይም አለ። እዚህ ላይ እኮ ገበታ ሆኖ ጸጉሩ ብሎ እንትን ብሎ ነው ተሰፍቶ እንትን ይሄ ራሱ ፍልጥ ነው ያለ። ይሄ ገበታ ሆኖ ነው ያለ።
እዚህ ጭንቅላቴን በፋስ አንዱ መታኝ፣ አንደኛው ይሄን በካራ፣ ይሄን በፈራድ፣ ከዚህም በፈራድ፣ እዚህ ላይም በፈራድ ነው የመታኝ። ከዛ ምንድን አለኝ አማራ ስለው አይኑን ነው ጠቆይም አለ አንደኛው። ይህ ሞተ ሬሳ ምን ያደርግልናል አይኑን እንወጣው አለ ስለው። ከዛ እንደዚያ ሲያደርጉ በቃ እኔነቴን ምሳት ጥለውኝ ሄዱ። ይሄ አለ እዚህ ላይ፣ ይሄም የነሱ ነው። ከዚህም አለ።
እሴት ወገቧን በሻርፕ አስራ ትደበድበኝ ነበር መሀል ጀርባዬ። ህፃንም 15 ወይም 12 ዓመት ቢሆነው አብሮ በጉማጅ ነገር ሲመታኝ ነበር።
እኔም በኋላ 2 ሰዓት የሚሆን ነቃ ስል 2 ሰዓት ከምሸቱ ይሆናል። በሙሉ ሰው ሞልቷል። ሰው ሲሞላ ቀና ብዬ ሳይ ዝም ብዬ ቀስ ብዬ ቀና ብዬ ሳይ ገጀራ ገጀራ ያዙ ማውቃቸው ሰዎች አየኋቸው። አይ እንግዲህ ከተንቀሳቀስኩማ ሰው ላይ ሊጨርሱ ነው ብዬ ዝም አልኩ።
ይህን አናቴን ነው በፋስ የመታኝ መጀመሪያ። ከዛ ይህን ጆሮዬን ቆርጦ ከዚህ ይሄን መጥቶኝ ነበር። ተሰፍቶ ነው ሄዳ ነው ይሄ። ከዛ ይሄን በፋስ ነው። ከዛ እዚህም አለ በፋስ ነው። ይሄን በፋስ ነው እዚህ አንስቶ ይሄ ወደዚህ ተከፍቶ ነበር። ጥርሴም የተሸረፈ በዚያ ነው። እዚህም የተቆረጠ በካራ ነው። እንትን ሲለኝ እጄን አረግበት ነበር። ይሄ እዚህ ላይ አሁን በግድ ነው የዶጎዶገልኝ። አውጦ ነበር በጣም። አሁን ግን ድኗል፣ ይታጠፍ ይዘረጋል። ከባድ እንጨት ከባድ ነገር ነው የሚያነሳልኝ። እዛ ሙቷል ብለው ጥለውኝ ሄዱ።
አዩኝ። የሚያውቀው ሰው ቢራ መጣና ደፋብኝ ከግንባሬ ላይ ብያ ጠቃጠቁኝ። ዝም አልኩኝ።
ይሄማ ቄሴ ነው አልሞተም ምናምን ሲላቸው ሰማሁ። ዛዳ ውገው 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 ሲባባል ሁለቱ መጡ። በጣም ሰክረው ነበረና እዚህ ጋር በካራ ለማረድ ሞከሩ እና ካራውን እግዚአብሔር ፈቃድ ሆኖ ካራውን በስለቱ ዛስኩ ብሎ በዛኛው ይዞታል። እንደዚህ ገተግቱ ሁለታቸው እኔ ወጋ እኔ ወጋ ሲጣሉ ሶስተኛው መጥቶ እዚህ ጋር ይመታኛል። ይችላል እዚህ እንዲህ አድርጎ በስሎ ወጋኝ። ካራውን ንቅል ሲያደርገው ደሙ ሲረጨው ግንባሩ ላይ በቃ ተወዲያ ግደፈው ግደፈው ብሎ በትግረኛ ማለት ነው። ተው ተጨርሷል በቃ ሲለው ሌሎቹ በፌሮ በእንትን እንደተዘረገው ቅጥቅጥ ቅጥቅጥ አደረጉኝ። ከዛ በኋላ ይሄ ጉሮሮ መተንፈስ ሲጀምር ሁኔታው ሁሉ አቆምኩኝ።
እዛ በቃ ምንም ይሄ የሚባል አካል የለም። እዚህ ላይ አሁን እዚህ እስከዚህ ድረስ ተጎድቷል። በምን እንደመቱኝ አላውቀውም። ከወደኩ በኋላ ስለሆነ በምን እንደመቱኝ አላውቀውም። ይሄን መጨረሻ ለሌሊት ብድግ ስል ህልም ነው እንጂ የመሰለኝ በቃ ምንም አልመሰለኝም። በቃ እንደዚህ ሳየው ኩታራው በሞላ ወርቋ ነኝ። ምንም አላልኩም። ባለሁበት ተኛው። መከላከያ ሲያነሳን ተነስተን ሄድን።
በግምት ነው እኔ በቃ የማስበው። ባልተንቀሳቀስኩም ወድቄ እስከ ሌሊቱ 9 ሰዓት የሚሆን አካባቢ ሰማ ነበር። በቃ ዋይ ይላል፣ ዘግ ያደርጉታል። ሲጮህ ነው የምሰማው። ተባራሪ ነው። በዛም በዛም በሮ መጥቶ እዛ ሁለት ጋንታ፣ ጋንታ 11 እና ጋንታ 19 የሚባል በእነሱ አጠራር ማለት ነው። ሐውልቷን ሲጠብቅ አደረ። ሌላው ቡድን ወደ ግንብ ሰፈር፣ የግንብ ሰፈር ነው የሚባል የቀጠናን በዚህ ያለውን አማራ ጨፍጭፉ ተብሎ በሳር መንደር ያለውን በሰዓት ያኛውን ጨፍጭፈዋል። እዚያ ያለውን ሲጨፈጭፉ አደሩ።
ገሌሳ ስል ሙቶ፣ ገሌሳ ስል ሙቶ እየቆየ እስካሁን የሰው ሞት ነው የምሰማ እስካሁን ማለት ነው የማይጠፋልኝ። እንዲሁ ገሌ ምን ነው ማላየውም ሳስል እሱማ ሞቶ በመቼ በጥቅምት 30 በጭፍጨፋው። አዎ።
ያው በፌሮ በምናምን ራቅ ብለው ሲመቱን ቆዩና እኔን የጎዱኝ ይህን ጎኔና ይህን ጎኔን በካራ ወጉ እና ወዲያው ተነፍስ የነበር በዚህ ነው፣ ትንፋሽ የለኝም ነበር። ከዚህ ላይ እግሬ ላይ በገጀራ መተውኛል። እዚህ ላይም በካራ ነው የወጉኝ። ከዚህ ላይ አይኔን ራሱ እዚህ ላይ በአህያ በትንሿ ካራ እዚህ ላይ ወግተውኝ ነበር እና ሲያነሱኝ በበነገውማ ብዙም አላውቅም። ያው አብራ ጅራ ላይ የተወሰነ አስታውስ ነበር። ሲያቅታቸው ወደ ጎንደር ላኩ።
አሁን ግን አካሌን አጎደሉኝ። እንኳን ስራ የተወሰነ ርቀት መንገድ ከሄድኩ የፊቴ ያብጣል፣ ባፌና ባፍንጫ ደም ይመጣል። ሲፈልግ ይደማል፣ ሲፈልግ ይተወኛል በራሱ እንጂ ምንም በምን ይታከማሉ።
አሁን ሰው ጨፍጭፈው የመጨረሻቸው ሞታቸው ሲደርስ መሄዳቸው እንጂ የሚያስደንቀን ከዛ በፊት ማት ጎንደሬው፣ ማት ጎጃሜ፣ ማት ወሎዬ አልቋል ወጣቱ። ከ2008 በተለይ አንስተው በሴቱም በወንዱም በህፃናቱም ሁሉ ጫና እየፈጠሩ ነው። በቃ የለየለት። ከዛ ፊት በድብቅ ነበር የሚያደርጉት። ሴቶቹ ሳይቀር አዋቅረው እዚያ አካባቢ ሰው እንዲጨፈጨፍ ማለት ነው። ይህንን ደግሞ ያደረገው የማኔ ሸረፎ የሚባል ቤት አለው፣ እርሻ እንኳን የለውም፣ መኪና አለው፣ ትራክተር። ጦሩን የመራ ኢማኔ ሸሪፎ። አንዱ ደግሞ ምንሻ ነው፣ አለቃ ኢማኔ ነው የሚባል የቤተ ክህነት ሰው ነው። ቤተክርስቲያንም ያገለግላል፣ መሳሪያም አለው። ያው
አብረውነ ሲበሉ ሲጠጡ የነበሩ ነው አሁን እና ትግሬ ናቸው።
እኔም ማውቃቸው ተወልደ የአባቱን ስም ይጠፋኛል።
እዛ በላይ እነ ተክለወይኒ የሚባሉ፣ እነ ጎይቶም፣ እነ ክብሮም።
አባድሽ የሚባል ሰው እያለ ምንሻ ነው እሱም፣ ማሙሽ የሚባል ምንሻ ነው እሱም።
በ24 ጦሩን አድርገው ውጊያ ሲጀመር በዚህ ባውደራፊ ያለው ውጊያ ገና ስለነበረ ቄሶቹ እነ ቄስ መሰለ የሚባሉ፣ እነ ቄስ ኃይለማርያም የሚባሉ፣ እነ ወንድም ገብረዋህድ የሚባሉ ወታደሮቻችን እናንተ ነፃ ለማውጣት የእኛ ልጆች እያለቁ እናንተ እያሉ በየሆቴሉ እየገቡ ብር ይሰበስቡ ነበር።
አማራ ለምን በዘር ይጨፈጨፋል? ህዝብስ ምን አደረገ ብሎ ቄስ መለኩሴ ሽማግሌ አላየሁም።
ሌሎች ሀብታሞች ደግሞ እነ ተኬባታ እና አብርሃ ራማ ደግሞ መኪና እንዲሰጡ ትራክተር እንዲያቀርቡ የተጠቀሙት ኮድ ጎረቤቲቱ እዚህ ጋር አማራ ካለች እዚያ ጋር ትግሬ ከሆነች አዛ ይመስላል በይና እኛ ትግሬ ስለሆነ ምንም አይመጣብንም፣ እናንተ ግን ቤቱን ዝጉት። የአማራ ቤት ይዘጋል፣ የትግሬ ቤት ይከፈታል። ከተዘጋው ቤት ውስጥ ማታ አማራ አለ፣ እናንተ አማራ ስለሆናችሁ ግቡ። ያቺ አዛ ይመስላል ይገባ ይዘጋል፣ የትግሬ ቤት ግን ክፍት ነው። ያን ኮድ አንድ ተጠቅመዋል። ዕቃን እየወጡ ቃቃውን እየወጡ ለትግሬ ነው የሚያስገቡት። ትግሬ የቀዘቀዘውን ይጠጣል። ስታዩ አይዟችሁ ሁለት ጋንታ ያችን ሐውልቷን ይጠብቃል። ተናጣይ በዛ ሮጦ የሚመጣውን ብንጥስ ሲያደርጉ ይገሉታል።
ከዚህ 9 ሰው ነው የሞተው።
ሁለት የሞቱ አሉ ከቤት እኔ ጋር የሚኖሩ።
30 ምናምንም እኮ ሴቶች ሞተዋል። በዚህ በሽለላ መውጫ አንድ አካባቢ የተገኙ አስከሬኖች ማለት ነው።
እጁ የተቆረጠ አይኑ የጠፋል። በመሀል ሀገር ሄደ የገጠር ነው ከሞት የተረፈው ማለት ነው።
እኔ አሁን የማስታውሳቸው እያንዳንዳቸው በሬውን ወርቅነህ፣ ምስጌ ደረት ቅጥል ስሙ ነው ደረት፣ አብራራው አሰፋ፣ ተስፋዬ የአባቱን ስም አላውቀውም፣ እነ ታዘብ የሚባሉ አሉ፣ እነ ይመች፣ እነ ሸቴ ክሊፕ፣ እነ እያዩ ሸዋልበስ ቅጥል ስሙ ነው ማለት ነው። በጣም ማውቃቸው ወደ 500 ቆጥሬ ያውቃሉ።
አንድ ታሞ አንድ ሰው ሞቶባቸው ገዳይ ገዳዮቹ አሁን አረጋ ቤተክርስቲያን ሰው ሊቀብሩ መጡ። አሁን ሽሬ ገብቶ ስንዴ እየበላ ነው ያለው።
እንግዲህ ከአንድ ቀብር እስከ 35 25 የተቀበረ አለ። ያለዛ ግን ትንሽ ተብሎ ሁለት ነው አንድ ጉድጓድ ማለት ነው። እዛም አፈር ያልጠገቡ ሆኖ እዚህ በቀደም ስተኛ ቀኑ ነው እንደገና ህዝብ ወጥቶ ደግሞ አፈር ያለበሰ ዝናብ አጥቦት ማለት ነው።
ሳምሬ የሚሉት ቡድን ማለት ነው። ሳምሬ አሁን እነሱ ሳምሬ ማለት የትግራይ ህዝብ ነፃ ለማውጣት ነው። የአዲግራት ሀገር ዋና ባለሀብቱ አስገዳይ የነበረ እነሱ ስራ ሰርቶ አማራው በዚሁ እንዲያልቅ በየእርሻቸው ሲቀበር የነበረው ጎጃሜው፣ ጎንደሬ፣ ወሎዬው በተለይ ትምህርት ያለው ይጽፋል፣ መረጃ ይሰጣል እየተባለ ይህን ሲያደርጉ የነበሩ ሰዎች ባለሀብቶች አዲግራት ናቸው። ለህወሓት ዋይና ፋናስ ሲሰጡ የነበሩ ባለሀብቶች አሁንም አሉ፣ ሱዳንም አሉ፣ በመሀል ሀገር ገብተዋል። ማንም መንግስት ተቆጣጥሮ አላቸው። ማይካድራ ላይ በጥቅሉ አማራውን ይህን ንጹሐን ዜጋውን ጨፍጭፈው ወይም ቤት ያለው አይደለም ወይም በእርሻ ተሻምቷቸው አይደለም፣ ዘር በማጥፋት ብቻ አማራው አማራ በመሆናቸው ብቻ ጨፍጭፈው የሄዱ ሰዎች ንጹሐን ደም እስካሁን አንዲት እንባ አልታበሰችም። ይሄን አልሰማሁም። የሚዲያ ያከታተላል። እውነታቸውን ነው እንጂ ይበሉ እንጂ የትኛው መንግስት ተከታትሎ ነው? የሁሉ ሰው ተቀብሮ የሁሉ ሰው በሰበባ ውስጥ አሁን ያለው ራሱ በህይወት ያለው ሰው ራሱ የአእምሮ ድክመት አለበት። የልጅ ሲባባ ነው የሚያድገው። ያ ሁሉ ግጭት አይቶ ይሄን ያለ ሰው መንግስት
ያው እንደምንበቀል አንልም፣ እንግደላቸው አንልም። ምክንያቱም ሃይማኖታችን አይፈቅድም። ገዳዮች ተይዞ በህግ ቅጣታቸውን ሲሰጡ የዛኔ ፍትህ አገኘን ብለን እንናገራለን እንጂ እስካሁን በእኔ በበኩሌ ፍትህ ያገኘሁት ነገር የለኝም።
ይኸው ፈጣሪ መቼም በሚያድነው አድኖኝ እዚህ ምስክር በቅቻለሁ እና በወቅቱ የነበረው በጣም አሳዛኝ ነው የነበረ። በወቅቱ መከላከያ እስከሚገባ ድረስ ራሳቸው የገደሉትን ለራሳቸው ፖለቲካ ለመዋል ሲቀርጹት ነው ያረፈዱ እና ተጽዕኖ ያሳደሩት እኮ አንዱም ይሄ ነው ብዬ ነው የምገምተው።
የሐሰት መረጃ አልጀዚራ ሄዶ ድሮ የቀበሩትን ሰው ሁላ ነው እንደ በጥይት እንደተሞተባቸው አድርጎ የተናገሩት። አልቅሱ ተብለው በሽሬ ላይም እኛ አሞት የተረፍነው ነው የመጣ ነው። ማይካድራ የተጨፈጨፈው ትግራይ እንጂ አማራ አይደለም። ማይካድራም የትግራይ ግዛት እንጂ አማራ ግዛት አይደለም ብለው ይህን እስከ ውጭ ድረስ እስኪሰሩ ድረስ የእኛ የክልል መንግስትም ሆነ የፌዴራል መንግስት የተቆጣጠረ አካል የለም።
እንግዲህ አጋዥ ካገኘው ትምህርቴም ጥሩ ውጤት ላይ ነው ያለሁትና ትምህርቴን ጨርሼ ቤተሰቦቼን እንግዲህ የአባቴን ቦታ ምትክ ወስደው እኔ ነኝ አሳድጋለሁ፣ ወንድሞቼም የማስበው እኔ ነኝ። ስለዚህ ዕጣ ፈንታ ያለው ትምህርት ላይ ነው ተስፋ ያለውን ትኩረቴ ማለት ነው። እንግዲህ መንግስትም ያለውን ብቻ እኛ ብቻ አይደለንም፣ ብዙ አባታቸው የሞቱ ህፃውንቶች አሉ በዚህ ላይ ስታገኟቸው ማለት ነው። እና ለእነሱም በደንብ እርዳታ ያስፈልጋል ብዬ አስባለሁ እኔ በራሴ።
እኔ ራሴ ጀምሮ ምንም የለንም። 6 ወር ሙሉ ያገኘነው ነገር የለም።
ከሰው ኪስ ጠብቄ ነው ስፈልግ ያ ሰው ሀበላኝ እበላለሁ፣ ካላበላኝ ጦም እየጦም ያደርኩበት ጊዜም አለ።
እንግዲህ እኛ የትንሽ የሚታይ መሬት አለ፣ እሱን ለርባ የሚል ሰው ከተገኘ እሱን ነው የምንጠባበቅ እንጂ እኛ አቅም የለን። እኔ ወደ ትምህርቴ እንጂ ወደ እርሻ እንዲህ እንዲህ ማለት አልችልም። ያ ስለሆነ እንግዲህ የሚያርሰው ደግሞ ተቆጣጥሮ የለንም። ስለዚህ ያለን አማራጭ ለሰው መስጠት ነው። ከዛ የተገኘ ነው እንግዲህ እኛ መስተዳደሪያ ብለን የምናስገባው ያለን ገቢ እሷ ናት ማለት ነው። በአሁኑ ሰዓት ወጪ እንጂ ገቢ ነገር የለንም።
ብቻዬን በሆን ችግር የለውም፣ ትዳር ስላለኝ የምበላው ለራሴ ራሱ በቃ አሁን እየጨረስኩ ነው። ምንም ነገር የለኝም። ምክንያቱም ሰርቼ የፊት የፊት ነው በጉልበት የምተዳደር ነበር።
አጋዥ አይዞህ አይዞሽ የሚልም ራሱ እኮ በጣም ያስፈልጋል ሰው በጣም እንዲህ ጥናት ላይ የሚያግዘኝ አይዞሽ የሚለኝ እኔ አጋዥ መጽሐፍቶችን እንግዲህ ሶስቱ ነው የሚያስፈልገኝ።
መምክን የምታውቀው አንተ ነህ፣ ሰው ያውቅልህ። ጉልበቴ ሲጠነክር ሰርቼ እሰጣችኋለሁ ብዬ ጁራ ተጠቀምኩ። ዱቤ ማለት ነው። መታወቂያ ለማውጣት ራሱ ፎቶ መነሻ አጥቻለሁ። ሁለት ሰው ጠየቅኩ ዛሬ የለኝም ማለት ለዕለት አሁን ቤት የለኝም። ከዚህ አሁን ወይ ከአንዱ ቤት ብጠጋ ከሌላ አይወድም ሰው። ምክንያቱም እነሱ ሲበሉ እኔ ስለሌለኝ እኔን ጥለው ለመብላት ይከብዳቸዋል። በዚህ አማካኝ ወይ ሌላ ቤት ፈልግ ሊሉኝ ይችላሉ፣ ወይ እዚህ ቤት ማደር አይቻልም ሊሉኝ ይችላሉ። ከዚህ በኋላ ጉልበቴ እየጠነከረ ነው። መንግስት ግን በብድር መልኩ ቢሰጠኝ እየሰራሁ በየአመቱ በየአመቱ እከፍላለሁ።